ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ማንቹናውያን፣ Red Devils እንኳን አላችሁ። አድማጮቻችን፣ ቀያይ ሰይጣኖች አትበለን ስላላችሁ ክቡራን አድማጮቻችን፣ ውድ ዩናይትዳውያን፣ ውድ ማንቹናውያን ማለት እንችላለን። ችግር የለውም፣ በዚህ እንስማማለን። አድማጮቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እነሆ ዛሬ በርከት ያሉ መረጃዎች ያስኩላችሁ። የብሪያን ምቤሞ ዩናይትድ ዝውውር ይፋ ሆኗል። ይፋ ሲሆን ግን አንዳንድ ያልተሰሙ ጉዳዮች አሉ። አድማጮቻችን፣ ምን አዳዲስ ነገር አለ? በደሞዙ ጉዳይ ተጫዋቹን ዝውውሩን ለመጥለፍ አንዳንድ ክለቦች ሙከራ ሲያደርጉ ነበር። እነማን ናቸው? እንዴት ሞከሩ? መረጃ አለ፣ አደርሳችኋለሁ ቤተሰቦች። ከዛ ውጪ የተያዙላችሁ ዜናዎች እንደዚሁ አሉ። ለምሳሌ የግብ ጠባቂ ሁኔታ፣ ከዩናይትድ አካዳሚ አንዳንድ ተጫዋቾች ሊለቁ ስለመዘጋጀታቸው፣ የዲያጎ ሊዮን በዩናይትድ ዋና ቡድን እንደሚቆይ አንዳንድ ማረጋገጫዎች መውጣታቸው፣ ከዛ ውጭ ስቱፒናን ለኤሲ ሚላን ለመፈረም ስለመቃረቡ፣ የዩናይትድ ኢላማ እንደነበር ታውቃላችሁ። ዴቪድ ደሂያ የሰጠው አስተያየት፣ እንደዚሁም የሮያል አንትዋርፖ ግብ ጠባቂ ላሜንስን የተመለከተ መረጃ ይዘናል። የቪክተር ጊዮኬሬሽ እና የዩናይትድ ስም አሁንም መያያዙን ቀጥሏል። የሚያስገርም ነው። ክቡራን አድማጮች፣ ፋብሪዚዮ ሮማኖ በየደቂቃው ስለዚህ ተጫዋች ማውራቱን አላቆምም። ለምንድን ነው የሚያወራው? እነግራችኋለሁ። አዲስ ነገር አለ። እንዲሁም ስካይ ስፖርት ቼልሲዎች ለኒኮላ ጃክሰን የጠየቁት ገንዘብ አስቂኝ መሆኑን ገልጾልናል። ከ80 እስከ 100 ሚሊዮን ፓውንድ ከዚህ ተጫዋች ሽያጭ ገንዘብ ማግኘት ይፈልጋሉ ብሎ መናገሩ ብዙ መነጋገሪያ ሆኗል። ከዛ ውጪ ዩናይትዶች ብሪያን እምቡሞን ካጠናቀቁ በኋላ የሚፈልጓቸው ሶስት ተጫዋቾች ማን ናቸው? ሶስት ዝውውሮች ላይ፣ ሶስት ቦታዎች ላይ ተጫዋቾችን ማስፈረም ይፈልጋሉ ተብሎ በእነኛ ቦታዎች ላይ የተያዙትም ተጫዋቾች ስም ተጠቅሷል። የቤንጃሚን ሼሽኮን የዩናይትድ ዝውውር ሁኔታ መረጃ እነግራችኋለን። ክቡራን አድማጮቻችን፣ የኢሚ ማርቲኔዝ የዩናይትድ ዝውውርም የዜናችን አካል ነው። ክቡራን አድማጮች፣ አብራችሁን ስትቆዩ ታገኛላችሁ። የራስመስ ሆይላንድ ጉዳይ፣ እንደዚሁም ሩበን አሞሪም ስለጠቆሟቸው ሁለት የሚፈልጓቸው ተጫዋቾች፣ በዚህ ቀን በተለይ ደግሞ አንድ እውቅ የሆነ ዩናይትድ ተጫዋች ለዩናይትድ የፈረመበት ቀን ስለመሆኑ፣ ሪዮ ፈርዲናንድ ስለ ጊዮኬሬዝ የሰጠው አስተያየት፣ ፋብሪዚዮ ሮማኖ ደግሞ በዩናይትድ የአጥቂ ፍላጎት ሁኔታ በተለይ በኒኮላ ጃክሰን እና በጋርናቾ ጉዳይ የሰጠውን አስተያየት እነግራችኋለን። ክቡራን አድማጮቻችን፣ እና በጣም ብዙ መረጃዎች አሉን። እናንተ ብቻ ይህን ቪዲዮ like አድርጉ፣ ቤተሰቦቻችን አበረታቱን፣ አብራችሁን ሁኑ፣ subscribe አድርጉ፣ እንደዚሁም ለጓደኞቻችሁ share በማድረግ ዛሬ ለየት ባለ አቀራረብ ነው እስቲ የማቀርብላችሁ። ክቡራን አድማጮች፣ ይህን አቀራረብ እንሞክራለን እና አብራችሁኝ በመቆየት እንድትከታተሉ በትዕግስት ነው የምጋብዛችሁ። መልካም ቆይታ። ትላንት አመሻሽ ላይ ዩናይትዶች የብሪያን ምቤሞን ዝውውር ማጠናቀቃቸውን ይፋ አድርገዋል። በ65 ሚሊዮን ፓውንድ fixed ዋጋ እንደዚሁም በ6 ሚሊዮን ፓውንድ add-ons ነው ይህን ተጫዋች ማስፈረማቸውን ዩናይትዶች በይፋ ትላንት ያሳወቁት። ተጫዋቹ ዩናይትድ እንደሚፈልገኝ ካወቅኩ በኋላ ጊዜ አላጠፋውም፣ ይሄን እድል መጠቀም ፈልጌያለሁ፣ ምክንያቱም ማንቸስተር ዩናይትድ ህልሜ የሆነ ክለብ ነው ሲል ተናግሯል። የማንቸስተር ዩናይትድን ማሊያ ለብሼ መጫወት ለእኔ የማለመው ነገር ስለነበር ጥያቄውን ለመቀበል ምንም አላንገራገርኩም ሲል ነው ብሪያን እምቡሞ ከፊርማ በኋላ አስተያየቱን የሰጡ። አድማጮች፣ ይሄ ተጫዋች ዩናይትድን ፈልጎ ፈቅዶ እና በርካታ ክለቦችን ጥያቄ ውድቅ አድርጎ የመጣ መሆኑን ተከትሎ ብዙ የዩናይትድ ደጋፊዎች እንደ ብሪያን እምቡሞ ያለ ተጫዋች ነው የሚያስፈልገን፣ ለክለቡ ፍቅር ያለው፣ ማሊያ ለብሶ ለመጫወት የዩናይትድን ጉጉት ያለውና ለክለቡ የሚዋደቅ ተጫዋች ነው ከዚህም በኋላ ማስፈረም ያለብን በሚል አስተያየት ሰጥተውበታል። የዩናይትድ አንዳንድ አመራሮች ግን ለብሪያን ምቤሞ ከሚገባው በላይ ገንዘብ እንዳወጡ ያስባሉ ተብሎ ተገልጿል። በተለይ ብሬንትፎርዶች በድርድሩ ወቅት በነበራቸው የድርድር የባህሪ ተለዋዋጭነት ምክንያት ደስተኛ አልነበሩም በሚል መረጃ ወጥቷል። እምቡሞን ለማስፈረም በቅድሚያ ሲጠይቋቸው የነበረው ሂሳብና በኋላ ላይ የጠየቋቸው ሂሳብ ፍጹም እየተለያየባቸው እንደመጣና ዩናይትዶች በድርድር መሀል ግራ መጋባት ተሰምቷቸው እንደነበር ላውረን ዋይትዌል ትላንት ከዝውውሩ ይፋ መሆኑ በኋላ በሰፊው ባወጣው ጽሑፍ ላይ ገልጿል። የዘ አትሌቲኩ ጸሐፊ ላውረን ዋይትዌል እንደሚለው ከሆነ ዩናይትዶች ብሬንትፎርዶችን ብዙ እንዲከፍሉ አስገድዷቸዋል። ይህም የሆነበት ምክንያት ሌሎች ክለቦች በዚህ ዝውውር ላይ ጣልቃ እንዲገቡና ጥያቄ እንዲያቀርቡ ከዛም ዩናይትድ ከፍተኛ ሂሳብ እንዲያቀርብ እንደተገደደ ነው ክለቡ የሚያምነው። ምክንያቱም ኒውካስል ዩናይትድ ፈልጎት ነበር፣ ቶተናም ፈልጎት ነበር፣ በመሀል ጥያቄ አቅርበው ነበር። ብሬንትፎርዶች በተደጋጋሚ እነኚህ ክለቦች በዝውውሩ ጣልቃ ገብተው እንዲፎካከሩ ሲጋብዙ ነበር የሚል ቅሬታ አቅርበዋል። ዩናይትዶች የተጫዋቹን ፍላጎት በግልጽ እያወቁ ብሬንትፎርዶች ለዩናይትድ ዝውውሩን አስቸጋሪ አድርገውባቸዋል ብለው ያስባሉ። በመሀል እንደዚሁም ዝውውሩ ሊጠናቀቅ በተቃረበበት ወቅት ሰማያዎቹ ቼልሲዎች ዝውውሩን ለመጥለፍ ጥረት አድርገው ነበረ። በኋላ ላይ ግን ይሄን አስተባብለውበታል። የሚታመኑ ጋዜጠኞች ቼልሲዎች hijack ለማድረግ ሙከራ ቢያደርጉም ግን የተጫዋቹ ፍላጎት ዩናይትድ እና ዩናይትድ ብቻ መሆኑን ተከትሎ ጥያቄውን ሳይቀበለው ቀርቶ ውድቅ አድርጎታል። እነሱም አልተሳካላቸውም ተብሎ ትላንት ተነግሯል። ግን በቼልሲ ወገን እንደዚህ አይነት ነገር አላቀረብንም፣ መረጃው የሐሰት ነው ሲሉ አጣጥለውታል። ግን ዞሮ ዞሮ ብቻ ዩናይትዶች ለዚህ ተጫዋች ዝውውር ከሚገባው ገንዘብ በላይ እንድናወጣ በብሬንትፎርድ ባህሪ ምክንያት ተገደናል የሚል እምነት አላቸው። ግን አንዳንድ የዩናይትድ ሰዎች በጣም ቁልፍ የሆኑ የክለቡ ምናልባት አሁን ካለው ተጫዋቾች የዝውውር ዋጋ አንጻር ለብሪያን ምቤሞ ያወጣነው ገንዘብ ይህን ያህል የተጋነነ አይደለም የሚል እምነትም እንዳላቸው ነው ላውረን ዋይትዌል ጨምሮ በስፋት የዘገበው። ብሪያን ምቤሞ በዩናይትድ ቤት በቀጣይ season የ19 ቁጥር ማሊያ ለብሶ እንደሚጫወት ያረጋገጠበትን ፎቶም እንደዚሁ ተለቆ ትላንት ተመልክተናል። እንግዲህ አሰልቺው ዝውውር ተጠናቋል። አድማጮች፣ በግብ ጠባቂ ቦታ ላይ ዩናይትዶች ሃሪሰን የተባለ ታዳጊያቸውን ለሽሪውስበሪ ታውን በውሰት ለመስጠት ስለመስማማታቸው ተገልጿል። ኢታን ዊሊያምስ የተባለው ተጫዋች እንደዚሁ ወደ አሜሪካ የመሄድ እድሉ በጣም ጠባብ ነው ተብሎ ነው የተገለጸው። ምክንያቱም ይሄ ተጫዋች በውሰት ለሌሎች ክለቦች ሊሰጥ ታቅዷል ተብሎ ነው በሊጓን ለሚጫወቱ ቡድኖች ተጫዋቹ በውሰት ሊሰጥ እንደሚችል ዊሊያምስ እየተገለጸ የሚገኘው። አድማጮች፣ ሌላው በዩናይትድ የዛሬው tour ላይ ላይካተቱ ይችላሉ ተብለው የተጠቀሱ ተጫዋቾች እንደ ሃሪ አማስና ጃክ ሞርሃውስ ይገኙበታል። ምክንያቱም እነኝም ሁለት ተጫዋቾች ከዩናይትድ ዋናው ቡድን ይልቅ በሌሎች ቡድኖች በውሰት ተሰጥተው እንዲጫወቱ ቡድኑ ስላሰበና በውሰት ሊሰጣቸው ስለሚችል እንደሆነ ተነግሯል። በተለይ የሃሪ አማስ ቡድኑን ይለቃል ተብሎ መወራት ዲያጎ ሊዮን በዩናይትድ ዋናው ቡድን እንደሚቆይ ማረጋገጫ ይሆናል ተብሎም ተጠቅሷል። የ30 ቁጥር ማሊያ በዩናይትድ ቤት እንደሚለብስ ነው ይሄ ተጫዋች የታወቀው። ልክ እንደመጣ ተጫዋቹ በዩናይትድ ምናልባት ወዲያው እድል ላይሰጠው ይችላል፣ በውሰት ሊጫወት ይችላል፣ ለታችኛው ቡድን ሊጫወት ይችላል ተብሎ ቢወራም ተጫዋቹ ግን በልምምድ ወቅት ባሳየው እንቅስቃሴ፣ በተለይ በመጀመሪያው የ pre-season ጨዋታ ከሊድስ ዩናይትድ ጋር ያደረገውን እንቅስቃሴ የዩናይትድ ሰዎች ተጫዋቹን በገመገሙት ልክ መውደዳቸውን ተከትሎ ለዋናው ቡድን ሊጠቀሙበት አስበዋል ተብሏል። የሃሪ አማስ መውጣት በተለይ ዲያጎ ሊዮን በዩናይትድ ዋናው ቡድን እንዲቆይ አድርጓል። ዛሬም ወደ አሜሪካ ያመራል ተብሎ ነው የሚጠበቀው ዲያጎ ሊዮን። በማንቸስተር ዩናይትድ ሲፈለግ የነበረው ኢስቱፒናን ወደ ኤሲ ሚላን ለማምራት ተቃርቧል። ይህ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች በዩናይትድ እንደሚፈለግ በሚታመነው ቤን ጃኮብስ ሁሉ ሳይቀር ተዘግቦ ነበር። ነገር ግን ይሄ ተጫዋች በመጨረሻ ማረፊያው ወደ ሴሪያው ክለብ ኤሲ ሚላን መሆኑ ተረጋግጧል። አድማጮች፣ ለዚህ ዝውውር 17 ሚሊዮን ዩሮና እንዲሁም 2 ሚሊዮን ዩሮ በ add-ons መልክ የሚከፈል ሂሳብ ከብራይተን ጋር መስማማታቸው ነው የተገለጸው። ለቲዮ ሄርናንዴዝ ምትክ አድርገው ኤሲ ሚላኖች ሊያስፈርሙት ተስማምተዋል ተብሏል። ይሄ ስምምነት በመርህ ደረጃ ያለቀ ሲሆን በይፋ አሁን ተጫዋቹ የሕክምና ምርመራውን አድርጎ የኤሲ ሚላን ዝውውሩን ያጠናቅቃል ተብሎ ይጠበቃል። ስለዚህ ዩናይትዶች በይፋ እንደሚፈልጉት ከተነገረለት ተጫዋች አንዱ ኢስቶፒናን እንደዚሁ በኤሲ ሚላን ተነጥቀው ያጡታል ማለት ነው። የቀድሞ የዩናይትድ ግብ ጠባቂ ዴቪድ ደሂያ በዚህ ክረምት አለ ሲናገር፣ በዚህ ክረምት ከእንግሊዝ ፕሪምየር ሊግ ክለቦች የዝውውር ጥያቄ ቀርቦልኝ ነበር፣ ነገር ግን ሁሉንም ውድቅ አድርጌያለሁ። ምክንያቱም ከማንቸስተር ዩናይትድ ተቃራኒ ሆኜ ልጫወት ሌላ ቡድንን ልቀላቀል ስለማልችል ነው ሲል ዴቪድ ደሂያ ለዩናይትድ ያለውን ፍቅር በዚህ መልኩ በቃለ መጠይቅ ላይ አስተያየቱን ሰጥቷል እና በርካታ የዩናይትድ ደጋፊዎች ምናልባት አሁን ኦናና በዩናይትድ ቤት እየሰራ ያለው ስህተትና በግብ ጠባቂ ዩናይትድ የተቸገረበት ትልቁ ምክንያት በዴቪድ ደህያ ላይ በማሰናበቱ ተጫዋቹ በየፈለገ እንደዚሁም ደሞዙን ቀንሶ በማንቸስተር ዩናይትድ ቤት ለመቆየት ጥያቄ አቅርቦ ለአንድ ዓመት ያህል እረፍት ወስዶ ወደ ዩናይትድ ለመመለስ በድጋሚ ፈቅዶ ለክለቡ ፍላጎቱን ያሳወቀን ግብ ጠባቂ ገፍቶ ነው በሱ ግፍ ምክንያት በኦናና ስህተቶች የሚሰቃየው ብለው ብዙ የዩናይትድ ደጋፊዎች ዴቪድ ደህያ ይቅር በለን እያሉ አስተያየት ሲሰጡ ሰምተናል። አድማጮቻችን፣ ለማንኛውም ዴቪድ ደህያ አሁንም ቢሆን ለዩናይትድ ያለውን ፍቅር በዚህ መልኩ ነው የገለጸው። ከዚሁ ከግብ ጠባቂ መረጃ ሳንወጣ በትላንት ምሽት ዜናችን ላይ አድማጮች ሮያል አንትዋርፖች ከዩናይትድ የዝውውር ጥያቄ እየጠበቁ ነው የሚል ሪፖርት ወጥቶ ወደ እናንተ አድርሰናል። በላሜንስ ዝውውር ጉዳይ ከዩናይትድ ይፋዊ የሆነ የዝውውር ጥያቄ ይቀርብልናል ብለው እየተጠባበቁ የሚገኝ ለዝውውሩ ከ15 እስከ 20 ሚሊዮን ዩሮ ሂሳብ እንደሚቀርብላቸውም ይጠብቃሉ ተብሏል። የቤልጂየሙ ፕሮ ሊግ ክለብ ሮያል አንትዋርፕ ይህንን ግብ ጠባቂ ለዩናይትድ ለመሸጥ ዝግጁ እንደሆነ ሪፖርቶች የገለጹት ዩናይትዶች እንደ አማራጭ እንዳዩትም ነው ላሜንስን እየተገለጸ ያለው። በሌላ የዩናይትድ የዝውውር ኢላማ የነበረው ግብ ጠባቂ የፖርቶ ዲያጎ ኮስታ ወደ ሲቲ ሊያመራ ይችላል የሚሉ ሪፖርቶችም ተጠናክረው ወጥተዋል። 60 ሚሊዮን ዩሮ ምናልባት አውጥተው የዩናይትድ ጎረቤት ተቀናቃኞች ሲቲዎች ከፖርቶ ይህን ግብ ጠባቂ ለማስፈረም እንቅስቃሴ በማድረግ ላይ ይገኛሉ የሚል ሪፖርት ትላንት አመሻሽ ነው የወጣው። አድማጮች፣ ምናልባት ፒኤስጂዎች ይህን ግብ ጠባቂ ለማስፈረም ወደ እንቅስቃሴ ገብተዋል የሚል ስጋት ያላቸው ሲቲዎች ቀድሞ ዝውውሩን ለማጠናቀቅ እየሰሩ እንደሆነ ነው የተዘገበው። የእነሱ ግብ ጠባቂ ደግሞ ወደ ጋላታሳራይ ለመሄድ በቅድሚያ ተስማምቶ ጨርሷል የሚል እምነት ስላላቸው ነው ሲቲዎች ኤደርሰንን ለመተካት በሚል ዲያጎ ኮስታን የፈለጉት ተብሎ። ዩናይትድም እንግዲህ የሩበን አሞሪም ተቀዳሚ የዝውውር ኢላማ ነበር። ግብ ጠባቂ ላይ ዲያጎ ኮስታ የሀገራቸው ልጅ ቢመጣ የሩበን አሞሪም ተቀዳሚ ምርጫ ቢሆንም ግን ዩናይትዶች ካላቸው ባጀት አንጻር አድማጮቻችን ዲያጎ ኮስታን ለማስፈረም አቅማቸው የማይፈቅድ መሆኑን እና 9 ቁጥር ላይ ብቻ ትልቅ ገንዘብ ለማውጣት ዝግጁ ስለሆኑ በኮስታ ዝውውር ላይ ጣልቃ እንደማይገቡና ተጫዋቹን የማስፈረም እንቅስቃሴ እንደማያደርጉም ነው እየተጠበቀ ያለ። ሪኮርድ ፖርቹጋል ስፖርቲንግ ሊዝበኖች አዲስ አጥቂ ለማስፈረም የሄዱበትን ርቀት አቁመዋል በሚል አንድ ዘገባ ይዞ ወጥቷል። ይህንን ዘገባ ይዞ ወጣው እንግዲህ የአልሜሪያውን ሉዊስ ሱዋሬዝ ለማስፈረም ስፖርቲንግ ሊዝበኖች ተስማምተው ጨርሰዋል። ተጫዋቹ በቀጣዮቹ ጥቂት ቀናት ውስጥ ወደ ስፖርቲንግ የሚያደርገውን ዝውውር ያጠናቅቃል የሚል መረጃ ከወጣ በኋላ ነው አድማጮቻችን። ምክንያቱም ስፖርቲንግ ሊዝበኖች ወደ አርሰናል ምናልባት ያመራል ብለው የሰጉት የቪክተር ጊዮኬሬስ ዝውውር የሚሆን ከሆነ ምትክ አድርገው ሊያመጡ ያሰቡት አጥቂ ነው ሉዊስ ሱዋሬዝ ካልሜሪያ። ነገር ግን የዚህን ተጫዋች ዝውውር ለጊዜውም ቢሆን hold ማድረጋቸው ሌላ ተስፋ የሚያሰጥ ነው ለዩናይትድ የተነገረ ጉዳይ ሆኗል። ምክንያቱም ቪክተር ጊዮኬሬሽን ለአርሰናል ላይሸጡ እንደሚችሉ ስፖርቲንግ ሊዝበኖች ያስባሉ፣ ወይንም የማይሄድበት እድል እንዳለ ሊቆይ እንደሚችል የሚያመላክት ነው ተብሎ የተነገረው። አድማጮቻችን፣ በነገራችሁ ላይ ይህን ዜና እየሰራውላችሁ ባለበት ሰዓት screenshot ማየት ትችላላችሁ። ፋብሪዚዮ ሮማኖ በተደጋጋሚ በዩቲዩብ ቻናሉ እንደዚሁም በፌስቡክ ገጹ breaking እያለ የሚያወጣቸው ዜናዎች ጊዮኬሬሽን በተመለከተ ዩናይትዶች በተደጋጋሚ ጊዮኬሬሽን እንዲያስፈርሙ ከስፖርቲንግ ጋር ቅርበት ባላቸው ወኪሎች አማካኝነት እየተወተወቱ ነው። ተጫዋቹን ማስፈረም የሚፈልጉ ከሆነ ዩናይትዶች የማስፈረም እድል እንዳላቸውና ማስፈረም እንደሚችሉ ስፖርቲንጉ በሶስተኛ ኤጀንቶች አማካኝነት፣ በ third party ኤጀንቶች አማካኝነት ተጫዋቹን ለዩናይትድ እያቀረቡት ይገኛሉ በሚል ፋብሪዚዮ ሮማኖ በ breaking ዜና ይዞ እየወጣ ነው ያለው አድማጮቻችን። ነገር ግን ከስር ሁሌ እንደሚለው የተጫዋቹ ፍላጎት ግን አሁንም ቢሆን ለአርሰናል መጫወት ብቻ ነው በሚል ፋብሪዚዮ ሮማኖ መልሶ ዘገባውን ያፈርሰዋል ማለት ነው። ፋብሪዚዮ ሮማኖ እንደዚህ ማድረግ የፈለገው አድማጮቻችን፣ ምናልባት ይሄ ብዙ ተመልካች ስላለው ብዙ like ይሄ የ clickbait አይነት መረጃ ነው ወይ ያስብላል። ምክንያቱም በሰበርነት ነው የሚያወጣው። ከትላንት ጀምሮ ነው ያለው ፋብሪዚዮ። ከትላንት ሰኞ ጀምሮ እስከ ዛሬዋ ቀን፣ አሁን ይህን ዜና እየሰራንላችሁ ባለበት እስከ ማክሰኞ ጊዜ ድረስ በተደጋጋሚ የስፖርቲንግ ሰዎች ናቸው የተባሉ፣ ከስፖርቲንግ ጋር contact ያላቸው ሰዎች ወይንም agent ኦች ዩናይትድ ማስፈረም እንደሚችል፣ ይሄንን ተጫዋች አሁንም በራቸው ክፍት እንደሆነና ማስፈረም እንደሚችሉ፣ ለዩናይትድ ለመሸጥ ከአርሰናል ይልቅ ተጫዋቹን ዩናይትድን እየወተወቱ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ ከዚህ በፊት የሰማነው፣ ትላንት ምሽት ያቀረብኩላችሁ በዚህ ተጫዋች ዝውውር ጉዳይ የወጣው መረጃ ውሸት አይደለም። ተጫዋቹን የማስፈረም እድል ዩናይትዶች አላቸው ብዬ የነገርኳችሁ መረጃ ይበልጥ እያጠናከረው የመጣው ጉዳይ ነው ማለት ነው። እና ይሄ የ PR ስራ ጉዳይ አይደለም አድማጮች። ይሄ ስፖርቲንግ ሊዝበኖች ከአርሰናል ጋር መስማማት አለመቻላቸው፣ ምክንያቱም እነሱ የሚፈልጉትን 80 ሚሊዮን ዩሮ እየሰጧቸው አይደለም፣ በ add-ons ጉዳይም እየተስማሙ አይደለም። በዚህ ምክንያት አልመረጧቸውም። ስፖርቲንጎች ለአርሰናል የመሸጥ ፍላጎት የላቸውም። ልጁን ለማንቸስተር ዩናይትድ ለመሸጥ መርጠዋል ማለት ነው። ይሄ በጣም ግልጽ ነው። ዩናይትድ እና ስፖርቲንግ ሊዝበን ከዚህ በፊት በርካታ ትልልቅ ዝውውሮችን ፈጽመዋል። ከብሩኖ ፈርናንዴዝ ጀምሮ፣ እንደዚሁም ከክርስቲያኖ ሮናልዶ፣ ከማርከስ ሮሆ ጀምሮ ብዙ ዝውውሮችን የፈጸሙ ክለቦች ናቸው። በዛ ምክንያት ስፖርቲንጎች አሁንም ቢሆን እንዳለው መረጃ መሰረት በጊዮኬሬዝ ጉዳይ ከአርሰናል ይልቅ ዩናይትድ እንዲገዛ ይፈልጋሉ ማለት ነው። ይሄ ጉዳይ ምን አይነት ምላሽ ያገኛል የምናይ ነው። ወደፊትም የሆነ ተጨማሪ መረጃም አለኝ። አብራችሁኝ እዚሁ ከቆያችሁ አድማጮች። ወደ ኒኮላስ ጃክሰን መረጃ እንለፍ። እንደ ስካይ ስፖርትስ የትላንት ዘገባ ከሆነ ቼልሲዎች ለኒኮላስ ጃክሰን ከ80 እስከ 100 ሚሊዮን ፓውንድ የዝውውር ገንዘብ ይፈልጋሉ መባሉ በጣም ያሳቀ መረጃ ሆኗል። ብዙዎች ይህን መረጃ ተቀባብለው አፊዘውበታል። ምክንያቱም ቼልሲዎች እንዴት ለኒኮላስ ጃክሰን ይህን ያህል ገንዘብ ይጠይቃሉ? ዩናይትዶች ተጫዋቹን በ40 ሚሊዮን ፓውንድ እናስፈርማለን ብለው እያሰቡ ሳለ ተብሎ ነው እየተገለጸ ያለው። እና ምናልባት ለተጫዋቹ የዝውውር ዋጋ ከፍ ማለት ቼልሲዎች ያስቀመጡት ትልቁ ምክንያት ሁጎ ኢኪቲኬ 79 ሚሊዮን ፓውንድ ወጥቶበት ወደ ሊቨርፑል ለማምራት ተጫዋቹ ዛሬ የሕክምና ምርመራ ማድረጉን ተከትሎ ነው ተብሏል። የአጥቂ ተጫዋቾች የዝውውር ገንዘብ እጅግ በጣም ንሯል ብለው የሚያስቡት ቼልሲዎች ከሁጎ ኢኪቲኬ ያልተናነሰ አስተዋጽኦ ያለው፣ አምና stat ኦቹ ከዚህ ተጫዋች የሚያንሱ መሆናቸውን ተከትሎ ነው ተጫዋቹ ሁጎ ኢኪቲኬ ላይ የወጣው ገንዘብ ለእኛም ይገባል በሚል ከ80 እስከ 100 ሚሊዮን ፓውንድ የዝውውር ሂሳብ የጠየቁበት የሚገኘው ተብሎ ነው። እንግዲህ ቼልሲዎች ምክንያት በሚያስገርም መልኩ በዚህ ሁኔታ የተቀመጠው። ብዙ ዩናይትድ ደጋፊዎች አሁንም አድማጮቻችን ይሄ ተጫዋች ወደ ዩናይትድ እንዲመጣ ፍጹም አይፈልጉም። ምክንያቱም ኒኮላስ ጃክሰን በርካታ ስህተቶችን የሚሰራ፣ የሚያገኛቸውን የጎል ማግባት እድሎች የማይጠቀም አጥቂ እንደሆነ ያስባሉ። ፋብሪዚዮ ሮማኖ ግን ዩናይትዶች ይህን ተጫዋች እየተመለከቱት ነው በሚል እጅግ ከምናምናቸው የእንግሊዝ ጋዜጦች እነ ዘ ታይምስን ሁሉ ሳይቀር ጠቅሶ እየዘገበልን ይገኛል። Even ጋርናቾን በልዋጭነት በመስጠት ዩናይትዶች ኒኮላስ ጃክሰንን ወደ ኦልትራፎርድ የማምጣት ፍላጎት እንዳላቸው ሁሉ ገልጾልናል። ነገር ግን የተጠናከረ ነገር የለም። ሁለቱ ክለቦች በእነኚህ ተጫዋቾች ዝውውር ከፍላጎት ውጪ ንግግር እያደረጉ አይደለም፣ ጠንከር ያለ ነገር የለም በሚልም በኋላ ላይ አስተባብሎታል። ክቡራን አድማጮቻችን፣ ቤን ጃኮብስ ደግሞ የዩናይትድ ደጋፊዎችን የሚያስደስት ነገር ነው የተናገረው። ምንም እንኳን ዩናይትዶች ኒኮላ ጃክሰንን ቢፈልጉትም ግን እስካሁን ድረስ በይፋ ጥያቄ አላቀረቡም። ለተጫዋቹም ቢሆን በይፋ በቅርቡ ጥያቄ ያቀርባሉ ተብሎ አይጠበቅም ሲል ሁኔታውን አስተባብሎታል። ስለዚህ ምናልባት በቀጣዮቹ ሳምንታት ዩናይትዶች ሀሳባቸውን ካልቀየሩ በስተቀር አሁን በኒኮላስ ጃክሰን እና በዩናይትድ መካከል የተፈጠረ ወይም እየተፈጠረ ያለ ነገር ምንም የለም። ተጫዋቹም ቢሆን ወደ ዩናይትድ የሚያመራበት እድል በዚህ ሰዓት ጠባብ ነው ሲል ተናግሯል ማለት ነው። ምናልባት ዩናይትዶች ተጫዋቹን በተመለከተ በውስጥ አውርተውበት ሊሆን ይችላል። ነገር ግን ለክለቡ ቅርብ የሆኑ የዜና ምንጮች እንደነገሩኝ ከሆነ አለ ቤን ጃኮብስ፣ ይሄ ተጫዋች ወደ ዩናይትድ ሊያመራ ይችላል ወይንም ተቃርቧል የሚባልበት ደረጃ አይገኝም በሚል ነው ቤን ጃኮብስ የዩናይትድ ደጋፊዎችን ልብ ያሳረፈ አስተያየቱን የሰጠው። ከብሪያን ምቤሞ እና ከማቲያስ ኩኛ ዝውውር ይፋ መሆን በኋላ ማንቸስተር ዩናይትዶች ቀጣይ ትኩረታቸው ሶስት ቦታዎች ላይ ተጫዋቾችን ማስፈረም እንደሆነ ታማኙ ጋዜጠኛ ዴቪድ ኦርንስታይን ትላንት በዘ አትሌቲክ ጋዜጣ ላይ ይፋ አድርጓል። አንድ ግብ ጠባቂ ማምጣት ይፈልጋሉ። እንደዚሁም የአማካይ ተከላካይ ወይንም የ6 ቁጥር ቦታ የዩናይትድ አጀንዳ ነው ብሎም ገልጿል። እንደዚሁም የ9 ቁጥር ቦታ ተጫዋች ማስፈረም ዩናይትዶች ቀጣይ ትኩረት የሚያደርጉባቸው ሶስት የዝውውር ቦታዎች ናቸው ሲል ነው ዴቪድ ኦርንስታይን ዘ አትሌቲክ ላይ እንደዚህ ብሎ የተናገረው። ንግግሩን ቃል በቃል ለማውራት አድማጮቻችን፣ ዩናይትዶች ቀጣይ ትኩረታቸው የሚሆነው ሌሎች ቦታዎች ላይ ነው ከዚህ በኋላ ሲል ተናግሯል። በተለይ በ order እንመልከተው ከተባለ አለ በመጀመሪያ ላይ የግብ ጠባቂ ቦታ በደንብ መሸፈን ይፈልጋሉ ሲል ተናግሯል። ከዛ የአማካይ ስፍራ ተጫዋች እንደዚሁ ለማስፈረም ዩናይትዶች ያቅዳሉ። የ defensive midfield ወይም የ6 ቁጥር ቦታ ተጫዋች የማምጣት ፍላጎት አላቸው። ከዛ ደግሞ የ9 ቁጥር አጥቂ ለማምጣት ጥረት ያደርጋሉ። Striker ማስፈረም ይፈልጋሉ ሲል ታማኝ የሆነው ዴቪድ ኦርንስታይን ገልጾልናል። ስለዚህ በዴቪድ ኦርንስተን አነጋገር መሰረት ዩናይትዶች በቅደም ተከተል አድማጮች፣ በቅደም ተከተል መጀመሪያ ግብ ጠባቂ፣ ከዛ የ6 ቁጥር የአማካይ ስፍራ ተጫዋች፣ ከዛ በኋላ መጨረሻ ላይ ነው የአጥቂ ስፍራ ተጫዋች ማምጣት የሚፈልጉት ብሎ ነግሮናል። በጣም የሚታመን ጋዜጠኛ ነው። ክቡራን አድማጮቻችን፣ ብዙዎች 9 ቁጥር 9 ቁጥር ዩናይትድ ማምጣት አለበት ይላሉ። እኔ ግን በዚህ የዩናይትድ order ምስማማ ሰው ነኝ አድማጮቻችን። ምክንያቱም ዩናይትድ ከ9 ቁጥር ይልቅ ብዙ ስህተት የሚሰራበት ግብ ጠባቂ ቦታ አለ። ከዛ ውጭ በባለፈው ሊድስ ጨዋታ ላይ ከፍተኛ የሆነ ክፍተት ያየንበት የአማካይ ክፍል አለ። ይሄ በጣም መደፈን አለበት። ምክንያቱም ፊት መስመር ላይ ሁለቱ የ10 ቁጥር ፈራሚዎቻችን በ9 ቁጥር ቦታ ላይ እንዲሁ መጫወት ስለሚችሉ ዩናይትድ አንገብጋቢ የሆነ ጉዳይ አይደለም። አሁን 9 ቁጥር ከማምጣት ይልቅ ሌሎች ቦታዎችን በደንብ መሸፈን ያለበት እንደሆነ ስለሚሰማኝ፣ እናንተስ ምን ትላላችሁ አድማጮች? የራሳችሁን ሀሳብ አስተያየት በዙ ዙሪያ ልትሰጡን ትችላላችሁ። ዩናይትድ ቀድሞ ማስፈረም ያለበት የት ቦታ ላይ ነው? አጥቂ ነው? አማካይ ነው? ወይንስ ግብ ጠባቂ ነው? ሀሳባችሁን ስጡን። ዴቪድ ኦርንስታይን እና ዘ አትሌቲክ ጋዜጠኞች በተለይ ሶስት ተጫዋቾችን ያመጣሉ ካሉ በኋላ በርካታ ተጫዋቾች ስማቸው ተነስቷል። ለምሳሌ ግብ ጠባቂ ቦታ ላይ ላሜንስ፣ ማርቲኔዝ እንደዚሁም ቪክተር ስሙ ተነስቷል። የቦታፎጎ ግብ ጠባቂ ማለት ነው። አጥቂ ቦታ ላይ ቤንጃሚን ሼስኮ፣ ጃክሰን፣ ዋትኪንስ፣ ኪን እንዲሁም አሁንም ቢሆን የጎኬሬስ ስም አልሞተም። እንዲሁም አማካይ ስፍራ ላይ እንደ እንዲንዲ፣ እንደ ጉዌራ፣ ኤደርሰን፣ ሄኬ የመሳሰሉ የአማካይ ስፍራ ተጫዋቾች ከዩናይትድ ዝውውር ጋር ስማቸው እየተነሱ ያሉ ተጫዋቾች መሆናቸውም እንዲሁ ይታወሳል። መረጃዎቻችን የቀጠሉ አድማጮች፣ አሁንም በአጥቂ መስመር ላይ ስለወጡ ዜናዎች መረጃ እናድርሳችሁ። ከዛ በፊት ግን ቪዲዮን like ማድረጋችሁን አትርሱ። ያላችሁት ማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ላይ ነው። ቤታችሁ ነው like አድርጎ share አድርጎ ለጓደኞቻችሁ። በአብሮነታችሁ እንዲሁ ከኛ ጋር ቆዩ። የቤንጃሚን ሴስኮና የማንቸስተር ዩናይትድ የዝውውር ወሬ አሁንም ጠንከር ብሎ መውጣቱን ቀጥሏል። እንደውም ዛሬ በወጡ ሪፖርቶች መሰረት ዩናይትዶች ይፋዊ የሆነ inquiry ለአርቢ ሌፕዚሽ አቅርበዋል የሚል ዜና ወጥቷል። እንግዲህ inquiry ማለት በዝውውር እንቅስቃሴ ወቅት ታውቃላችሁ፣ አንድን ተጫዋች ከማስፈረም በፊት ለሻጭ ክለብ እስኪ ምን ያህል ዝውውሩ ይፈጃል፣ ምን ያህል add-ons ትፈልጋላችሁ፣ ምን ያህል fixed ዋጋ ትፈልጋላችሁ በሚል፣ በምን ያህል installments ከተጫዋቹ ዝውውር ገንዘብ ማግኘት ትፈልጋላችሁ በሚል ስለ ዝውውሩ ሁኔታ እጅግ ሰፋ ባለ መልኩ መረጃ እንዲሰጣቸው ክለቦች የሚጠይቁበት ሂደት ነው። ይሄ official የሆነ inquiry ተብሎ ይጠራል። ዩናይትዶች ታዲያ ለአርቢ ሌፕዚሽ ይህንን official የሆነ inquiry ትላንት አቀረቡ ተብሎ ዛሬ ተዘግቧል። ክቡራን አድማጮቻችን፣ ለዚህ ተጫዋች ዩናይትዶች 69 ሚሊዮን ፓውንድ በትንሹ ማውጣት ይጠበቅባቸዋል ተብሏል። በአርቢ ሌፕዚሽ ተጫዋቹ ኮንትራት አለው። ይሄ ኮንትራቱ የሚያበቃው በ2029 ነው። አድማጮቻችን፣ በዚህ ኮንትራቱ ላይ ግን ውል ማፍረሻ ሂሳብ ተብሎ የተቀመጠው 70 ሚሊዮን ዩሮ በትንሹ፣ ከበዛ ደግሞ 80 ሚሊዮን ዩሮ ነው ተብሎም ከ70 እስከ 80 ሚሊዮን ዩሮ የተጫዋቹ ውል ማፍረሻ ሂሳብ እንደሆነ እየተገለጸ ነው ያለው።
ስለዚህ ዩናይትዶች በአጥቂ መስመር ላይ ከያዟቸው ኢላማዎቻቸው መካከል ቤንጃሚን ሼሽኮ አንዱ መሆኑ አሁን እየተረጋገጠ መጥቷል። በእርግጥ አርቢ ሌፕዚሽ እና ዩናይትድ በይፋ ድርድር ማድረግ አልጀመሩም። አሁን መረጃዎች በዩናይትድ እየተሰበሰቡ ነው የሚገኙት። መረጃዎች የሚጠቁሙን ያንን ነው። ክቡራን አድማጮቻችን፣ ዩናይትዶች ሌሎች የአጥቂ አማራጮችም list ውስጥ እንዳላቸው ይታወቃል። ቅድም እንደነገርናችሁ እንደ ኒኮላስ ጃክሰን እና በተለይ ኦሊ ዋትኪንስን የመሳሰሉ አጥቂዎች በዩናይትድ ራዳር ውስጥ የተያዙ ናቸው። ሼሽኮ ግን እንደ አንድ አማራጭ ተደርጎ ተይዟል። በማህበራዊ ድረገጾች የተለያዩ የዩናይትድ post ኦችን like እያደረገ እየተመለከተ እንደሆነም ቤንጃሚን ሼሽኮ ተመልክተናል። ክቡራን አድማጮቻችን፣ ወደ ሌፕዚሽ ከማምራቱ በፊት ከዚህ በፊት የዩናይትድ ደጋፊ መሆኑንም እየተናገረ ነበር። በተለይ ተጫዋቹ ወደ አርሰናል የሚያደርገው ዝውውር ከተቋረጠ በኋላ ወደ ዩናይትድ ለመምጣት የሚቀርብለትን ጥያቄ ሊቀበል ይችላል ተብሎም ተነግሯል። ይህ የቀድሞ የዩናይትድ ደጋፊ መሆኑን ሲናገር የነበረው አጥቂ ዩናይትዶች የሚፈልጉት አይነት አጥቂ እንደሆነም ተመልክቷል። ተጫዋቹ በጣም athletic ነው። Penalty area ውስጥ ያለው ፍጥነት እንደዚሁም ተጫዋቹ ያለውን ቁመት ተጠቅሞ የአየር ላይ ኳስ ገጭቶ የማግባትም እንደዚሁ ከፍተኛ እድል ያለው ተጫዋች ነው። ይህን ያለውን ብቃት ዩናይትዶች ያደንቃሉ ተብሎም ተገልጿል። ያለው athleticism፣ ተጫዋቹ በከፍተኛ ፍጥነት የመሮጥ ብቃትና እንደዚሁም ተጫዋቹ ያለው ቁመት ሜትር ከ95 ነው የሚረዝመው። አድማጮቻችን፣ በጣም ከፍተኛ የሆነ speed አለው ነው የተባለው። ተጫዋቹ ሲሮጥ 35.47 በሰዓት ይሮጣል ነው የተባለው። ይሄ የተጫዋቹ quality ዎች ዩናይትዶች የሚፈልጉት የ9 ቁጥር አይነት ተጫዋች እንዲሆን አድርጎታል ተብሎ ተገልጿል። ምናልባት ሌሎች ሊያስፈርሟቸው ከሚፈልጓቸው እንደ ኒኮላ ጃክሰን እና ከዋትኪንስ ይልቅ እነኚህ ሁለት quality ዎቹ ዩናይትዶች ተቀዳሚ የ9 ቁጥር ተመራጭ አጥቂ ፈራሚ እንዲያደርጉት አስችሏቸዋል ተብሎ ተገልጿል። ለማንኛውም በሚታመኑ የዜና ምንጮች ይሄ ዝውውር ወሬ ቀን ወቀን እንደዚሁ እየተጠናከረ የመጣ የዝውውር መረጃ ሆኗል። ዩናይትዶች በመጨረሻ ምን ይወስናሉ? ቤንጃሚን ሼሽኮን ያመጡታል አያመጡትም ወይ የሚለውን በቅርብ የምናይ ነው የሚሆነው። አድማጮች፣ ወደ ግብ ጠባቂ የዩናይትድ መረጃ ስንመለስ አስቶን ቪላዎች ከዩናይትድ የቀረበላቸውን የዲቡ ማርቲኔዝን የውሰት እናስፈርም ጥያቄ ውድቅ አድርገውታል ተብሎ በዴይሊ ሜል ጋዜጣ ተዘግቧል። ዩናይትዶች ከአስቶን ቪላ ጋር ለመነጋገር ዝግጁ ናቸው የሚል ሪፖርት ወጥቶ ነበር። አድማጮቻችን፣ ይሄ ተጫዋች ውል ማፍረሻ ሂሳብ 25 ሚሊዮን ዩሮ አለውም ተብሎ ሲነገር ቆይቶ ነበር። ነገር ግን እንደ ዴይሊ ሜል ጋዜጣ ዘገባ ከሆነ ለአስቶን ቪላ በውሰት እናስፈርመው ተጫዋቹን የሚል ጥያቄ ዩናይትዶች አቅርበው የነበረ ቢሆንም ቪላዎች ግን ይህን ጥያቄ ሳይቀበሉት ቀርተዋል። ከተጫዋቹ ጋር በቀጥታ ሽያጭ ጉዳይ ነው መደራደር የፈለጉት በተጫዋቹ ዝውውር ከዩናይትድ ጋር ተብሎ ተገልጿል። የኢሚሊያኖ ማርቲኔዝም ጉዳይ እስካሁን ድረስ ሁኔታው ተመሳሳይ ነው፣ አልተቀየረም ያለን ደግሞ ቤን ጃኮብስ ነው። ምክንያቱም ይላል አስቶን ቪላዎች ተጫዋቹን መሸጥ ከፍተኛ ፍላጎት አላቸው፣ ዩናይትዶችም ደግሞ ተጫዋቹን የማስፈረም ፍላጎት አላቸው። ነገር ግን እስካሁን ድረስ ዩናይትዶች ከውሳኔ ላይ አልደረሱም ብሎናል። ዩናይትዶች ኢሚሊያኖ ማርቲኔዝን በቋሚ ኮንትራት ማዛወር ማስፈረም ወይንስ የእሱ አማራጭ የሆኑ ርካሽ የተባሉ ታዳጊ ግብ ጠባቂዎችን ማስፈረም የሚለው ላይ እስካሁን ውሳኔ እንዳልደረሰ ነው ክለቡ የምናምናቸው ጋዜጠኞች እየነገሩን ያሉ። አድማጮቻችን፣ አስቶን ቪላዎች በተለይ አሁን financially በጣም ጥሩ position ላይ ይገኛሉ። ከዚህ በፊት ገንዘብ ቸግሯቸው ነበር። ምክንያቱም ክለቡ ይሄ PSR ኡን በመጣሱ ምክንያት ለቅጣት ለመዳረግ እጅግ ተቃርቦ ነበር። ነገር ግን እንደ መፍትሄ አድርገው ያመጡት የአስቶን ቪላን የሴቶች ቡድን መሸጥ ነበር። አሁን የሴቶቹን ቡድን ከሸጡ በኋላ የገንዘብ ችግር የለባቸውም ተብሏል። ስለዚህ ተጫዋቹን ዩናይትድ እንደፈለገው በዩናይትድ term ማስፈረም አይችልም ማለት ነው። አሁን አስቶን ቪላዎች ጠንካራ የሆነ የ financial position ላይ ስለሚገኙ በእነሱ term ካልሆነ በስተቀር በቀላሉ ሊለቁላቸው አይችልም ተብሎ ተነግሯል ማለት ነው። በዛ ምክንያት ነው ዩናይትዶች ሌሎች አማራጮችን መመልከት የጀመሩት። እንደ ቁጥር ሁለት ኢላማ አድርገው ያዩት ደግሞ የላሜንስን ጉዳይ ነው። ስለ ላሜንስ ሮያል አንትዋርፕን በተመለከተ ቀደም ብለን መረጃ እንዳደረስናችሁ ክቡራን አድማጮች፣ ሁለተኛ አማራጭ ሆኖ በዩናይትድ ርካሽ ከ15 እስከ 20 ሚሊዮን ዩሮ የዝውውር ጥያቄ ሊቀርብለት የሚችል ሁለተኛ ዩናይትድ አማራጭ ከማርቲኔዝ በኋላ የተያዘ እንደሆነ ነው ቤን ጃኮብስን ጨምሮ የሚታመኑ የዜና ምንጮች እየዘገቡ የሚገኙት። የዩናይትድ original የሆነው ፕላን ምናልባት ማርቲኔዝን ማምጣት ነው። ያ ካልተሳካ ግን አሁን ልክ እንደ ላሜንስ ያሉ ግብ ጠባቂዎችን ለማስፈረም ንግግር ላይ እንደሆነና በግብ ጠባቂ ዙሪያ ያለው የዩናይትድ ሁኔታ ይሄን እንደሚመስል የተነገረው። አድማጮቻችን፣ ወደ ብሪያን እምቡሞ መረጃ እንመለስ። አድማጮች፣ አሁን የዚህ ተጫዋች ስም ብሪያን እምቡሞ ተብሎ እንደሚጠራ ልነግራችሁ እወዳለሁ። ምክንያቱም በጣም አስቸጋሪ ነው ስሙን ለመጥራት ታውቃላችሁ። ብሪያን እምቡሞ ብላችሁ ጥሩኝ ያለው ግን ራሱ ተጫዋቹ ስለሆነ፣ ስለዚህ ብሪያን እምቡሞ ብለን ከዚህ በኋላ የምንጠራው ይሆናል። ብሪያን እምቡሞ ወደ ዩናይትድ የሚያደርገውን ዝውውር ትላንት ካጠናቀቀ በኋላ ብዙ መረጃዎች ወጥተዋል በዚህ ተጫዋች ዝውውር ላይ ክቡራን አድማጮቻችን። ለምሳሌ አንዱ ከወጣው መረጃ መካከል በዩናይትድ ቤት የሚያገኘው ደሞዝ ተጫዋቹ እስከ 200 ሺህ ፓውንድ ይሆናል በሚል ሚረር ጋዜጣ ነው ይሄን ያወጣው። ክቡራን አድማጮቼ፣ ላውረን ዋይትዌል ዘ አትሌቲክ በበኩሉ ያለውን ቦነስ ጨምሮ ተጫዋቹ የሚያገኘው ደሞዝ እስከ 200 ሺህ ፓውንድ ሊደርስ ይችላል ነው ያለን። ስለዚህ ዘ አትሌቲክ የተጫዋቹ ደሞዝ peak የሆነው ከፍተኛው ጣሪያው ደሞዙ 200 ሺህ ፓውንድ ነው ብሎናል። ግን exactly ቁጥሩን አልነገረንም። ሚረር ጋዜጣ ደግሞ 200 ሺህ ፓውንድ ተጫዋቹ ጉርሻዎቹን ጨምሮ በዩናይትድ ቤት ደሞዝ እንዲከፈለው ተስማምቷል ብሎ ዘግበዋል ማለት ነው። ለማንኛውም ሁለቱም ተመሳሳይ ዘገባ ነው። ይሄ የሚያሳየው ዩናይትድ አሁን አዳዲስ በሚያስፈርማቸው ተጫዋቾች ላይ ከክለቡ የደሞዝ structure በላይ እንደማያወጣ የሚያመላክት ነው ተብሎም ተገልጿል። ዩናይትዶች በይፋ ብሪያን እምቡሞን ካስፈረሙ በኋላ ትላንት ከቡድን አጋሮቹ ጋር ልምምድ መስራቱም ተገልጿል። በተለይ ጆሹዋ ዚርክዜ እና ብሪያን እምቡሞ extra የሆነ የጥንካሬና እንደዚሁም የፍጥነት ስራዎችን በጂም አብረው ሰርተዋል ከዋናውን ቡድን ከመቀላቀላቸው በፊት ተብሎ ተገልጿል። ዛሬ በይፋ ዩናይትድ ስብስቡን ይዞ ወደ አሜሪካ እንደሚሄድ ይጠበቃል። አድማጮቻችን፣ ዛሬ ምናልባት ወይ ደግሞ ሌሊት ላይ ወደ አሜሪካ የሚያደርጉት tour ላይ ጆሹዋ ዘርኪዚ እና እንዲሁም ብሪያን ምቡሞ የዩናይትድ ስብስብ ውስጥ ተቀላቅለው አብረው ወደ አሜሪካ ያመራሉ። ሩበን አሞሪምም የሚፈልጉትን ተጫዋች ወደ አሜሪካ ይዘው ይሄዳሉ ማለት ነው። እንግዲህ ቀያይ ሰይጣኖቹ አድማጮች ከዚህ በፊት እንደተናገርነው እጅግ ወሳኝ የሆኑ ሁለት ዝውውሮችን ፈጽሟል። በብሪያን እምቡሞ ዝውውርን በተመለከተ በሰራሁላችሁ አንድ ቪዲዮ በጣም ብዙ detail ነገሮችን አውርተናል። አምና በሊጉ ብሪያን እምቡሞና እንዲሁም ማቲያስ ኩኛ 20ና 15 ጎል አስቆጥረዋል። በድምሩ 35 ጎል ያህል ነው ያስቆጠሩት በዩናይትድ ቤት። ቀደም ሲል ደግሞ የዩናይትድ አጥቂ ተጫዋቾች ያስቆጠሩት ከሁለቱ ተጫዋቾች ጋር ሲነጻጸር 21 ብቻ ነው ያስቆጠሩት። እነኚህ ሁለት ተጫዋቾች ለብቻቸው 35፣ የዩናይትድ አራት አጥቂዎች ደግሞ 21 ጎል ማለት ነው። አማድ 8 አስቆጥሯል። ጋርናቾ 6 አስቆጥሯል። እንደዚሁም ሆይላንድ 4 አስቆጥሯል። ጆሹዋ ዚርክዜ 3 አስቆጥሯል ማለት ነው። እና አሁን ዩናይትድ ያለው የአጥቂ መስመር ተጫዋች ማለት ነው የኩኛና የብሪያን ምቡሞን ስደምሩ 35 እና 21 ወደ 56 ያህል የፕሪሚየር ሊግ ጎሎችን ያስቆጠሩ የአጥቂ መስመር ተጫዋቾችን ዩናይትድ ይይዛል ማለት ነው። በእነዚህ ተጫዋቾች ምክንያት የ9 ቁጥር ቦታ ተጫዋች ደግሞ ሲጨምር እዚህ ላይ ለምሳሌ ዋትኪንስን ቢጨምር አድማጮች ዩናይትድ በጣም ከፍተኛ ጎሎችን ያስቆጠሩ የአጥቂ ስፍራ ተጫዋቾችን በአማራጭነት የሚይዝ ነው የሚሆነው። በጣም አስፈሪው የዩናይትድ የአጥቂ መስመር ሊሆን የሚችልበት እድል በቀጣይ season ይኖራል። ግን ምንጊዜም እንደምላችሁ አድማጮች ኬሚስትሪ መስራት ያስፈልጋል። እነኚህ ተጫዋቾች መጡ፣ አስፈረሙለት ለአሰልጣኙ። ነገር ግን አሰልጣኙ እንዴት አድርጎ ተጫዋቾቹን መጠቀም አለበት፣ ሌሎች ቡድኖች ላይ ያደረጉት ጎል ማግባት አስተዋጽኦ ዩናይትድ ቤት ይፈጽሙታል ወይ የሚለውን አብረን የምናይና የአሰልጣኙ ኃላፊነት ነው የሚሆነው። ከዚሁ ጋር በተያያዘ አድማጮቻችን የራስመስ ሆይለንድን መረጃ እናድርሳችሁ። ፋብሪዚዮ ሮማኖ ነው እንደዚህ ያለው። ሆይላንድ በዩናይትድ ቤት መቆየት ይፈልጋል እና ለቦታው መፋለም ቀዳሚ ምርጫው ነው ብሎም ፋብሪዚዮ ሮማኖ ሆይላንድ በዩናይትድ መቆየት እንደሚፈልግ ከመልቀቅ ይልቅ ገልጿል። ነገር ግን አለ ደግሞ ሲያክል፣ ነገር ግን ምናልባት ዩናይትዶች በተጫዋቹ እምነት እንደሌላቸው በመናገር ክለቡን መልቀቅ እንደሚችል ከገለጹለት ተጫዋቹ ያሉትን ኦፕሽኖች የቀረቡለትን አማራጮች ይመለከታል። በተለይ ጣሊያን ክለቦች አጥብቀው ይፈልጉታል። ስለዚህ ዩናይትድ አንፈልግህም፣ ከአንተ ጋር ይበቃናል፣ ክለቦችን ተመልከትና ሌላ ክለብ ፈርም ብለው የሚነግሩት ከሆነ ዩናይትድን ለመልቀቅ ሆይላንድ ዝግጁ ነው በሚል ፋብሪዚዮ ሮማኖ ይህን አስተያየት አውጥቷል። እንግዲህ በርካታ የዩናይትድ ደጋፊዎች እንደምትወዱት እናውቃለን አድማጮች። ሆይላንድ በዩናይትድ ቤት ከፍተኛ ትችት እየተሰነዘረበት ግን በጣም ጠንክሮ የሚለፋ ተጫዋች ነው። ጠንክሮ ይሰራል። የማግባት ጉጉት አለው፣ ግን ሊሳካለት እንደታሰበው አልቻለም። ዩናይትዶችም ቢያቆዩት ብዙም የሚከፋው አይመስልም። አሁን ባለው ሁኔታ ተጫዋቹ ምናልባት ጥሩ የሆኑ አጥቂዎች ለዩናይትድ የ9 ቁጥር ተጫዋች ቦታ ላይ አጥቂ የሚፈርም ከሆነ ጫናው ይቀንስለታል። የብዙዎቻችን እምነት ነው አድማጮቻችን። ሆይላንድ ላይ ያለው ከፍተኛ ጫና ተጫዋቹ ቋሚ ሆኖም አይሰለፍም። ዩናይትድ 9 ቁጥር ቦታ ላይ እኔ የሚታየው እንደ ዋትኪንስ አይነት አጥቂዎችን የሚያስፈርም ከሆነ ወይ ቤንጃሚን ሼሽኮ ወይ ሌላ አጥቂ የሚያስፈርም ከሆነ ተጫዋቹ ተጠባባቂ ነው የሚሆነው። ከ bench እየተነሳ ደግሞ ለመጫወት ለዩናይትድ የሚያንስ አጥቂ አይደለም፣ እንደ ልፋቱም እንደ ዩናይትድ ደጋፊነቱም እና ብዙዎቻችሁ የዩናይትድ ደጋፊዎች በጎ ነገር የምትመኙለትም አድማጮቻችን በልፋቱና በጥረቱ ምክንያት ነው። ለዩናይትድ ባለው ፍቅር እንደዚህ እየተተቸ ተጫዋቹ ክለቡን ለመልቀቅ ሌላ ሌላ አይነት ሰጣ ገባ ውስጥ መግባት የማይፈልግም። እንዲህ እየተተቸ እንኳን ልጁ ብዙ ፈላጊ ክለቦች እያሉት ክለቡን መልቀቅ እየቻለ ነገር ግን ክፉ ነገር አይናገርም፣ መቆየትን ይፈልጋል። አሁንም ከዩናይትድ ጋር ስኬታማ መሆንን የሚያልም አይነት ተጫዋች ነው ራስመስ ሆይላንድ እና ይሄ ተጫዋች በዩናይትድ ቢሳካለት እኔ በግሌ እንደ ግል አስተያየት ነው በጣም ደስ ይለኛል። ለማንኛውም ሆይላንድ የዩናይትድ አጥቂ ሆነው በቀጣይ season በቋሚነት የመጫወት እድል ባይኖረውም ግን በተጠባባቂነት በዩናይትድ ቤት ሊቆይ እንደሚችል ነው መረጃዎች እየጠቆሙን የሚገኙት አድማጮች። መረጃዎቻችን እየቀጠሉ አድማጮች፣ የሚረር ጋዜጣን ዘገባ ትላንት አድርሰናችሁ ነበር። የማንቸስተር ዩናይትዱ አለቃ ሩበን አሞሪም ሁለት ተጨማሪ ተጫዋቾችን ማስፈረም ይፈልጋሉ ተብሎ የአጥቂ ተጫዋችና የአማካይ ስፍራ ተጫዋች በሚረር ጋዜጣ ተዘግቧል። እዚህ ጋር ለምን ሩበን አሞሪም በግብ ጠባቂ ቦታ ላይ ማስፈረም እንደፈለጉ ጋዜጣው እንዳልገለጸ አልገባኝም። ክቡራን አድማጮች፣ ከዚህ በፊት ምናልባት አሞሪም ለኦናና ትልቅ ቦታ እንዳላቸው፣ ኦናና ምናልባት ልምምድ ቦታ ላይ በጣም ጠንክሮ የሚሰራ በጣም ተግባቢ ግብ ጠባቂ ሳይሆን አይቀርም። ሪፖርት በእርግጥ ወጥቶ ሜን ጋዜጣ ላይ ነግሬያችሁ ነበር እና አሞሪም ከኦናና ጋር ቢቀጥሉ ብዙም አይጨንቃቸውም፣ confidence ይሰማቸዋል፣ ያምናሉ በግብ ጠባቂው ብሎ ዘገባ አውጥቶልን ነበር እና አሞሪም የኦናና አድናቂ ይመስላሉ፣ ግን በደጋፊዎች የሚወደድ ግብ ጠባቂ እንዳልሆነ ደግሞ ግልጽ ነው ክቡራን አድማጮቻችን። ምክንያቱም ብዙ የሚሰራቸው ስህተቶች አሉ። ምናልባት ሩበን አሞሪም ትልቅ ግብ ጠባቂ ክለቡ ማምጣት እንደማይችል አቅም እንደሌለው ስላመኑም ሊሆን ይችላል በዋነኛነት striker እና አማካይ የፈለጉት። ምክንያቱም በሁለተኛ አማራጭነት ዩናይትድ ግብ ጠባቂ ማስፈረሙም ስለማይቀር ቅድም መረጃችን ላይ እንደነገርናችሁ ማለት ነው እና እንደ ኮስታ ያሉ ትላልቅ ግብ ጠባቂዎችን የማምጣት ትልቅ ገንዘብ ከፍሎ አቅም የለውም ዩናይትድ እውነት ለመናገር። ለዛም ይመስላል ሩበን አሞሪም ሌሎች ቦታዎች ላይ በተለይ striker እና አማካይ ላይ ትልቅ ገንዘብ ክለቡ እንዲያወጣ በከባድ እየፈለጉ እየጠየቁ ያሉት እና በተለይ የአማካይ ክፍሉ ከሊድስ ዩናይትድ ጋር እንደተመለከትነው በወዳጅነት ጨዋታው ላይ ዩናይትድ ስለ እንዳይሆን አድርጎታል። ፊት መስመር ላይ የፈለገ ብሪያን ምቤሞ ቢፈርም፣ ኩኛ ቢመጣ፣ የ9 ቁጥር striker ቢመጣ አማካይ ክፍሉ ባዶ ከሆነ ደግሞ ያው የቀድሞ ዩናይትድ ነው የሚሆነው። አድማጮቻችን፣ ጎል ሊያስቆጥር ይችላል team ኡ፣ ነገር ግን ብዙ ጎል ሊቆጠርበትም ደግሞ ይችላል። ምክንያቱም አማካዩ ክፍት ከሆነ እንዲሁም የተከላካይ መስመሩ ለጥቃት ይጋለጣል ማለት ነው እና አማካይ ክፍልን ማጠናከር ለዩናይትድ በጣም ወሳኝና አንገብጋቢ ጉዳይ ነው። ማንቸስተር ዩናይትዶች በዛ ላይ የኤሪክሰንን ቦታ እንኳን እኮ አልተኩም። ይሄ ተጫዋች ለቋል ክለቡን። የሚያገኘውን ሳምንታዊ ከበድ ያለ ደሞዝ ነው ተጫዋቹ ኮንትራቱን በመጨረሱ ምክንያት የወጣው። ስለዚህ እዛ ቦታ ላይ ባጀት አለ፣ ማስፈረም ይችላሉ። ከደሞዝ አንጻር ባጀት አለ። እንደዚሁም ክለቡ ሰሞኑን የገንዘብ ችግር እንደሌለበት እያየን ነው የምንገኘው እና ዩናይትድ ትልቅ አማካይ የሚያስፈርም ይመስላል። ለዛም ነው የስፖርቲንግ ሊዝበኑን ሞርተን ጀልመንድ የተባለውን የአማካይ ስፍራ ተጫዋች ለማስፈረም ሩበን አሞሪም ፍላጎት አላቸው። እንደውም የተጫዋቹ ለማፍረሻ ሂሳብ 69 ሚሊዮን ፓውንድ ነው ተብሎ ትላንት የተነገረው እና ይህን አማካይ ለማስፈረም አሁን ዩናይትዶች ጠበቅ ያለ ፍላጎት እንዳላቸው ይሄ ተራ rumor አይደለም አድማጮቻችን። ዩናይትድ ጠንከር ያለ ፍላጎት አለው አማካይ ለማስፈረም። የስፖርቲንግ ሊዝበኑ ጀልመንድ ደግሞ ለሩበን አሞሪም እጅግ ተመራጩ ተቀዳሚው የአማካይ ስፍራ ኢላማ ነው ተብሎ ተገልጿል። ግን ትልቁ ችግር ሲቲዎች በዚህ ተጫዋች ዝውውር ላይ ጣልቃ ገብተዋል፣ ይፎካከራሉ ዩናይትድን መባሉ ነው። ሲቲዎች ከዩናይትድ የተሻለ የገንዘብ አቅም እንዳላቸው በማስፈረም ፍጥነትም በሉት አድማጮቻችን፣ ምናልባት ዠልመንድ ዩናይትድን ብቻ ፈቅዶና መርጦ ከሩበን አሞሪም ጋር አውርቶ ወደ ዩናይትድ ለመምጣት ካልተስማማ በስተቀር ግን እንደ አቦላ ሪፖርት ከሆነ ይሄ ተጫዋች ሲቲዎች ይፎካከራሉ ማለት ነው። ወደ ዩናይትድ በቀላሉ ይመጣል ተብሎ አይታሰብም። በተለይ ሲቲዎች የዝውውሩ ፉክክር ውስጥ ካሉበት ግን አይታወቅም። የተጫዋቹ ፍላጎት ነው እዚህ ጋር በጣም ወሳኝ የሚሆነው። የምንረዳው ነገር ግን አንድ ትልቅ ነገር ምንድን ነው? ዩናይትዶች በትልቅ ገንዘብ ትልቅ የአማካይ ስፍራ ተጫዋች ለማስፈረም ወደ market ኡ እንደገቡ ነው አድማጮቻችን። ምክንያቱም ኤደርሰንን እንደሚፈልጉት አሁንም በተደጋጋሚ በሚታመኑ የዜና ምንጮች የአትላንታውን እየተነገረ ነው ያለበት ሁኔታ ያለው። ማርኮ ጋዴን ነው ይሄንን ያለው። በዛ ላይ ደግሞ ትልቅ አማካይ እንደሚያመጡ የሚያመላክታችሁ ሪዮስ ወደ ቤኔፊካ ማምራቱ ነው እና ይሄ በተጫዋች ትልቅ መሆን አይችልም እያልኩ አይደለም፣ 25 ዓመቱ ነው። ነገር ግን በብራዚል ሊግ ፓልሜራስ ነው የተጫወተው። ተጫዋቹን እያጣጣልኩ ሳይሆን ክቡራን አድማጮቻችን ይህን ተጫዋች በጣም በርካሽ እስከ 30 ሚሊዮን ዩሮ ዩናይትዶች የማስፈረም እድል ነበራቸው፣ ግን አልተጠቀሙበትም። ይሄን ተጫዋች ወደ ቤኔፊካ ሲያመራ ቁጭ ብለው ተመልክተውታል። ለዛም ነው ዩናይትዶች የተሻለ እቅድ ስላላቸው፣ የተሻለ አማራጭ ስላላቸው፣ የተሻለ መፍትሄ ስላላቸው ሪካርዶ ሪዮስን ወደ ቤኔፊካ እንዲያመራ የተውት የሚል እምነት ያለኝ አድማጮች። እና አንድ አማካይ በዩናይትድ እንደሚፈርም ይሄ ማረጋገጫ ነው የሚሆናችሁ እንጂ ዩናይትድ በብሩኖ ፈርናንዴስ፣ በካሳሚሮ እና በማኑኤል ኡጋርቴ ብቻ በቀጣይ season እንዲሁም ኮቢ ሞይኖ ብቻ ሊቀጥል አይችልም። በጣም athletic የሆነ የማይደክም stamina ያለው ልምድ ያለው አማካይ ስፍራ ተጫዋች ዩናይትድ ያስፈልገዋል ነው የተባለው። ልክ በዛሬዋ ቀን አድማጮች July 22 2002 ላይ ማንቸስተር ዩናይትዶች ሪዮ ፈርዲናንድን በ30 ሚሊዮን ፓውንድ ሂሳብ ከሊድስ ዩናይትድ ማስፈረማቸውን ይፋ አድርጉ። አስቡት አድማጮቻችን፣ በ30 ሚሊዮን ፓውንድ ማስፈረማቸውን ይፋ ሲያደርጉ ምን ያህል በወቅቱ የተከላካዮች ሪከርድ ገንዘብ ነው ተብሎ ጉድ እየተባለ እየተወራ እንደነበር እና አድማጮቻችን አሁን ደግሞ 30 ሚሊዮን ፓውንድ ምንም መግዛት ትልቅ ተጫዋች የማይችል ገንዘብ ሆኗል። እነ ኢላንጋ 55 እየተሸጡ ነው ክቡራን አድማጮቻችን። እነ ኒኮላ ጃክሰን ደግሞ 80 መቶ እየተጠየቀባቸው ነው። ምን ያህል የተጫዋቾች የሽያጭ ገንዘብ እንዲሁ inflate እያደረገ እንደሆነ፣ በጣም እየበዛ እንደሆነ ትረዳላችሁ። የኢኪቲኬ ሊቨርፑል ዝውውርን ተመልክታችኋል፣ ምን ያህል እያስወጣቸው እንደሆነ። እና ሪዮ ፈርዲናንድ በወቅቱ ጉድ ያስባለውን የ30 ሚሊዮን ፓውንድ ዝውውር የፈጸመው ልክ በዛሬዋ ቀን ምናልባት ከ20 ምናምን ዓመት በኋላ አድማጮች፣ ከ23 ወይ 22 ዓመት በፊት ነው ይህን ዝውውር ያጠናቀቀው። ወደ ዩናይትድ ከመጣ በኋላ legend ሆኖ አሳልፈዋል። 455 ጎሎችን አስቆጥሮ 14 ያህል ደግሞ ዋንጫዎችን አንስቶ ከዩናይትድ ጋር 14 season ከቆየ፣ I mean 12 season ከቆየ በኋላ ተጫዋቹ ዩናይትድ ጋር ተለያይቷል ወይም ጫማውን ሰቅሏል ማለት ነው። ለማንኛውም የሪዮ ፈርዲናንድን ጉዳይ እያነሳ ነው በጊዮኬሬሽ ምክንያት ነው አድማጮቻችን። ቪክተር ጊዮኬሬሽ አሁን ለዩናይትድ ከመፈረም ይልቅ ለአርሰናል መፈረም መርጧል እና ዩናይትድን አይፈልግም መባሉን ተከትሎ ሪዮ ፈርዲናንድ የታወቀ ዩቲዩብ ቻናል አለው እንደምታውቁት። እዛ ዩቲዩብ ቻናሉ ላይ እንደዚህ ብሎ አስተያየት ሰጥቷል። ምናልባት አንድ ተጫዋች ወደ ዩናይትድ ለመምጣት ለሁለተኛ ጊዜ የሚያስብ ከሆነ ቆሞ ያ ተጫዋች የዩናይትድን ማሊያ ለመልበስ አልተፈጠረም ማለት ነው ሲል የሰጠው አስተያየት አስገርመዋል። ሪዮ ፈርዲናንድ ምክንያት ብሎ የሚያስቀምጠው ምንድን ነው? አንድ ተጫዋች ወደ ዩናይትድ ለመምጣት ፈልጎ የማይመጣ ከሆነ የተጫዋች ፍጹም ለዩናይትድ መፈረም የለበትም የሚል አቋም ነው የያዘው። ምክንያቱም ተጫዋቹ በተለይ አርሰናል የዩናይትድ ቀጥተኛ ተቀናቃኝ የሆነ ክለብ ነው። ስለዚህ አርሰናልን ቀድሞ ለአርሰናል መምረጡና አርሰናልን ለመፈረም መጠበቁ ብቻ ተጫዋቹ ወደ ዩናይትድ እንዲመጣ እንዳልፈልግ አድርጎኛል ብሎ አስተያየቱን ሰጥቷል። ከዚህ በፊትም በነገራችሁ ላይ ከቪክተር ጊዮኬሬሽ ይልቅ ሌላኛው ቪክተር ኦስሜሄን ወደ ዩናይትድ እንዲመጣ ፍላጎት እንዳለው፣ በጣም experience የሆነው፣ ዩናይትድን መቀየር የሚችለው፣ ዩናይትዶች በተደጋጋሚ ይሄን አጥቂ እንዲያስፈርሙ ጥሪ ሲያቀርብ የነበረው ሪዮ ፈርዲናንድ ከጊዮኬሬሽ ይልቅ ለኦስሜሄን ነበረ። አሁን ደግሞ አርሰናልን መርጧል ተጫዋቹ መባሉን ተከትሎ ከወዲሁ ወደ ዩናይትድ አይምጣ እያለ እየተቃወመ ነው ያለው። ግን ብዙ መረጃዎች አሁንም የዚህን ተጫዋች ስም ከዩናይትድ ጋር እያያያዙት በተለይ ከፖርቱጋል አሁን ስሙን እያወጡ ነው ያሉት። ወደ ዩናይትድ ሙሉ ለሙሉ አይመጣም ብሎ መናገር መደምደምም አይቻልም። በዝውውር ምንም ምንም ነገር ሊፈጠር ይችላል። Of course አንዳንዶች ይሄ ተጫዋች ወደ አርሰናል መሄድ የፈለገው አርሰናል ሻምፒዮንስ ሊግ ስለሚጫወት ብቻ ነው እንጂ ይሄኔ ለአርሰናል ለመጫወት የተለየ ፍቅር ኖሮት አይደለም በሚል ይሄን እንደ ምክንያት ያነሳሉ። አሁንም ግን ስፖርቲንግ ሊዝበንና አርሰናል በዚህ ተጫዋች ዝውውር ገንዘብ ላይ መስማማት አልቻሉም ተብሏል። Almost የ7.5 እና የ10 ሚሊዮን ዩሮ ልዩነት አለን የተባለው። ይሄን ገንዘብ ደግሞ ዩናይትድ ማቅረብ ይችላል ወይንም አቅርበዋል ተብሏል። 80 ሚሊዮን ዩሮ ዩናይትድ ለመስጠት ፈቃደኛ ነው። ለዛ ነው እኮ ቅድም በሰራንላችሁ መረጃ አድማጮች ስፖርቲንግ ሊዝበን ኤጀንቶች በተደጋጋሚ የዩናይትድን በር እያንኳኩ ያሉት። ምክንያቱም ዩናይትድ የተሻለ proposal፣ የተሻለ ገንዘብ ለስፖርቲንግ መስጠት ይችላል፣ ማቅረብ ይችላል፣ እንደሚያቀርብም ነው የተነገረው። ስለዚህ ስፖርቲንግ ሊዝበኖች የሚፈልጉት ምንድን ነው? ከጊዮኬሬሽ የአርሰናል ዝውውር 7.5 ሚሊየን ዩሮን የተረጋገጠ እንዲሆን ይፈልጋሉ። Add-ons ኡን ማለት ነው። 20 ጨዋታ ሲያደርግ 2.5፣ 40 ጨዋታ ሲያደርግ 2.5 ተጨማሪ፣ እንዲሁም 60 ጨዋታ ሲያደርግ 2.5 ማለት ነው። ይሄ ማለት ደግሞ በቀላሉ ተጫዋቹን ሲሸጡት በ add-ons መልክ የተስማሙትን ገንዘብ ስፖርቲንግ ሊዝበኖች ያገኙታል ማለት ነው። አያችሁ አድማጮቻችን። ስለዚህ የስፖርቲንግ ሊዝበን add-ons ማለት ለአርሰናል fixed ገንዘብ ማለት ነው በሉት። ምክንያቱም አይቀርማ የአርሰናል ብቸኛው አጥቂ ነው የሚሆነው ልጁ 20 ጨዋታ፣ 40 ጨዋታ፣ 60 ጨዋታ በጣም በቅርቡ አድርጎ ስፖርቲንግ ሊዝበኖች የፈለጉትን 7.5 ሚሊዮን ዩሮ በቀላሉ ያገኙታል። ስለዚህ ይሄ እንደ add-ons አይቆጠርም፣ እንደ fixed price ነው የሚል አቋም ነው ያላቸው አርሰናሎች ማለት ነው። እና add-ons ኡ እንዲከብድ ፈልጓል። ስፖርቲንግ ሊዝበኖች ደግሞ ማቅለል ነው የፈለጉት። ሌላው 2.5 የተባለው add-ons አርሰናል ሻምፒዮንስ ሊግ የሚሳተፍ ከሆነ ነው። ይሄን ራሱ በጣም easy የሆነ add-ons ነው፣ በቃ ያገኙታል ስፖርቲንጎች ማለት ነው። አያችሁ ስፖርቲንጎች ምን ያህል ከባድ ተደራዳሪ እንደሆኑ፣ ምን ያህል የስፖርቲንግ ሊዝበኑ ፕሬዚዳንት ቫሬንዳስ በአቋማቸው ዝንፍ የማይሉ ሰው እንደሆኑ እያየን የምንገኘው ማለት ነው። እና አሁንም ቢሆን ጊዮኬሬስ አድማጮቻችን የሚፈልጉት ነገር ካልተሰጣቸው የአርሰናል ዝውውሩን አይፈቅዱለትም። ለዛ ነው ከዩናይትድ ጋር ጥሩ የሆነ relation ስላላቸው እንኩ ዩናይትዶችን አስፈርሙት፣ ውሰዱት እያሉ በተደጋጋሚ እየገለጹ ያለው። ፋብሪዚዮ ሮማኖ ቅድም የነገረን እኮ ያንን ነው። ክቡራን አድማጮቻችን፣ በተደጋጋሚ ከስፖርቲንግ ሊዝበን ጋር ቅርበት ያላቸው ኤጀንቶች እናንተ ውሰዱት፣ ከአርሰናል ይልቅ ተጫዋቹን ለእናንተ እንሽጥላችሁ የሚል ጥያቄ እያቀረቡላቸው የሚገኙት ማለት ነው ለዩናይትዶች። እና አንዳንድ ሰዎች ዩናይትድ ለመጥለፍ እንዲሞከረ ጥረት አደረገ፣ በየሰዓታቱ ይደውላል ለስፖርቲንግ እያሉ ይነግሯቸዋል። ዩናይትድ እዚህ ጋር ያደረገው ምንም ነገር የለም። ጊዮኬሬሽን ይፈልገዋል ዩናይትድ፣ አሞሪም ይፈልጉታል። ነገር ግን የተጫዋቹን ምርጫ ስለሚያውቁ የዩናይትድ ሰዎች ምንም ለስፖርቲንግ ጥያቄ ማቅረብ አይፈልጉም። ምክንያቱም ያውቃሉ ፍላጎቱ ምን እንደሆነ። ከከሸፈ ግን ያለውን advantage ለመጠቀም ዩናይትዶች ready ናቸው ማለት ነው። ለዛ ነው አሁን እየመጡ እየጠየቁ ያሉት የስፖርቲንግ ኤጀንቶች ወይንም ይሄ ሶስተኛ ወገን intermediary የምንላቸው አደራዳሪዎች ናቸው ዩናይትድን እየወተወቱ ያሉት። ዩናይትድ ማስፈረም ከቻለ እንዲወስደው ልጁን ማስፈረም የሚችልበት እድል እንዳለ ማለት ነው። ዩናይትድ ደግሞ ሁልጊዜም ቢሆን በሩ ክፍት ነው ለጊዮኬሬስ ማለት ግን የተጫዋቹን ፍላጎት አስቀድሞ ያውቃል። እስቲ እናንተስ ምን ትላላችሁ አድማጮቻችን? ሪዮ ፈርዲናንድ እንዳለው ይሄ ተጫዋች ወደ አርሰናል የሚያደርገው ዝውውር ባይሳካ ወደ ማንቸስተር ዩናይትድ እንዲመጣ ትፈልጋላችሁ ወይ? ቪክተር ጊዮኬሬሽ ወደ ማንቸስተር ዩናይትድ መጥቶ ቢፈርም እና ቢጫወት ደስተኛ ናችሁ ወይ? የሚሳካስ ይመስላችኋል ወይ? ከታች በ comment ሀሳብ አስተያየቶቻችሁን እንድትነግሩኝ እፈልጋለሁ። ክቡራን አድማጮች፣ ለዛሬ ያስኩላችሁ ዜናዎች በዚህ ይብቁኝ። ነገ በተለያዩ መረጃዎች እመጣለሁ። ምናልባት ማታም ልመጣ እችላለሁ፣ አላቅም። ክቡራን አድማጮች፣ እንደናንተ ተሳትፎ ነው። ማታም ጥሩ አይታችሁታል፣ ግን እንደተጠበቀው አይደለም እና በተደጋጋሚ ወደ እናንተ እንድንደርስ ማበረታታት ከእናንተ ያስፈልጋል። ሀሳብ፣ አስተያየት፣ ጥያቄዎች ካላችሁ በምንም ዙሪያ በምንም ጉዳይ በ comment ከታች አስፍሩልኝ። ክቡራን አድማጮቼ፣ በቀጣይ ቪዲዮ አገኛችኋለሁ። እስከዛው በያላችሁበት ሰላም ሁኑ። Bye bye።